ከፈለጉ ማስታወቂያ ለቀናል። ይታከማሉ፣ ይድናሉ። ባገኙት አጋጣሚ share በማድረግና like በማድረግ ይጠቀሙ። ደንበኛ የሆነ ክሊኒክና ሕክምናው ሰከንድ ባልሞላ አንድ መርፌ ሲወጉት ወዲያው የሚድኑት፣ ሀሳቦትን ቀይሮ ህይወትን መቀጠል ከፈለጉ ወደ የገጠሬዋ ልጅ ክሊኒክ ጎራ ይበሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የተወደዳችሁ፣ ዛሬ ከወንዶቹ የወላችሁ ድብቅ ብዬ ነው የማወራው። ካገኙ መሀል አናቴን ነው የሚያፈርሱት እና ስለ እነሱ ነው የማወራው ዛሬ። አልሙሂም እንዴት ናችሁ? ደህና ናችሁ ወይ? ስራ ደግሞ ገብተናል። ብታይ እንቅስቃሴዎች ሁሉ ዳንስ ናቸው። እንጨፍር እናጫውታቸው ነው ያለው እና ዘፋኙ ማለት ነው። ዛሬ ስለ ወንዶች አንዳንድ ነገር ለማወቅ እኔ ራሴ ጉጉት ብያለሁ። እናንተ ብቻ ሳትሆኑት እኔ ደግሞ አይደለሁም ያለው ሳይንሱ ነው። እሺ አልሙሂም ወደ ጉዳያችን ጠቅለል አድርገን ስንገባም እንዴት መሰላችሁ? ዛሬ አንድ መጽሐፍን ሳደርግ ነበር ያደርኩትና ይኸውላችሁ ሳይንሴን እንግዲህ ያው የተማርኩበት ነው፣ ግዴታ መጠቀም አለብኝ አይደል? መጠቀም አለብኝ። አልሙሂም እውነተኛ ወንድ እንዴት ነው መታወቅ የሚችለው? እውነተኛ አፍቃሪ የሚለው የመጀመሪያ ደረጃ ፍቅር እንግዲህ ሰው እንደመሆን ብቻ ነው የሚፈለገው። መፋቀርም የሚቻሉ ሰው ስለሆንኩኝ ብቻ እንዲያፈቅረኝ፣ ሰው ስለሆነ ብቻ እንዳፈቅረው ነውና ሌላ ነገርን አያካትትም አይደለም። ስለዚህ የመጀመሪያ ደረጃ ምላሱ ረዘም ያለ ወንድ እንዳትጠጊ በፍጹም። ይሄ ዓለምን የለበለበ ነው መሆን ያለበት ማለት ነው። ከዛ በመቀጠል ደግሞ ልክ ሳወራሽ የሚያወራሽ ከራሳችሁ ከሁለታችሁ ዓላማ ውስጥ ወጣ ካለ ይሄ ወንድ ላንቺ አይሆንም፣ ይቅርብሽ። እሺ። ሶስተኛው ደግሞ አንቺን እያወራሽ ያንቺን ጀርባ ለማጥናት የሚሮጥ ወንድ እሱንም ተይው። ምክንያቱም ስለ አንቺ information ለመቀበል እንደ ጋዜጠኛ ጥያቄ ምናምን የሚያበዛ ከሆነ ተይ፣ ምንም ጥቅም የለውም። እሺ። ማወቅ የምትፈልጊው ነገሮች ደግሞ እውነተኛ አፍቃሪ ደግሞ ከሆነ ለስለስ ያለ ወንድ፣ ስለ አንቺ ብቻ የሚያስብ፣ ይህን ስታወሩ እንኳን ከአንቺ ሀሳብ ውስጥ የማይወጣ ወንድ አለ። እሱ ያንቺ ነው ማለት ነው። ስለ አንቺ ብቻ የሚያሳስበው፣ ጠዋት ተነስቶ እንዴት አደርሽ ፍቅርዬ የሚልሽ፣ ምሳ ሰዓት ላይ ምሳ በላሽ የሚልሽ፣ እራት ሰዓት ላይ እራት በላሽ ከስራ መጣውና ደህና እደሪልኝ የኔ ቆንጆ ብሎ ጽፎልሽ ወዲያው ላጥ የሚል፣ ይህን መስመር ላይ ጉዳይ ቢኖረው እንኳን፣ ጉዳይ ቢኖረው ራሱ ማለት ነው፣ ቢኖረው ራሱ ፍቅር እንደዚህ እንደዚህ ነኝና ጨርሼ እደውልልሻለሁ ብሎ ቀደማ እንደገባ መልእክት የሚልክልሽ ከሆነ ይሄ ያንቺ ሀሳቢ ነው። ከዛም በመቀጠል ደግሞ በስደት ላይ በቃሽ፣ ይበቃሻል፣ ነይ በቃ እኔ ከአንቺ ጋር ህይወቴ መስርቼ መኖር አለብኝ ብሎ ሁል ጊዜ የሚጨቀጭቅሽ ወንድ ከሆነ ይሄ ያንቺ አፍቃሪ ነው። ሌላው ግን ማለት ነው ሌላው ምድረ ቆርቆሮ ሁላ እየመጣ ምናምን እንትን ካሉ እንዳታምኑ እሺ። ሲቀጥል ደግሞ account ሽን ቀይረሽ መጀናጀን አለብሽ። Account ሽን ትቀይርና ፈትሹ። Hi ብለሹ hi ዩን ቶሎ ከመለሰ በቃ እሱ ሌሎቹን ውጠዋል ማለት ነው። ተስማምተናል አልተስማማንም? ተረድተሻል አልተረዳሽም? ለነገሩ እኛ እኮ ደነዞች ነን። የምሬን እኮ ነው የምላችሁ። ተረድተሻል አልተረዳሽም? አልሰማሽም እንዴ? እስካሁን ሳወራ ነበርኩ እንዴ? ለምንድን ነው የማትረጂ? አልሙሂም አንድ ነገር ልንገራችሁ። እኔ ጓደኛ ምን ይለኛል መሰላችሁ? የሚገርማችሁ ነገር ማለት ነው በብዙ ነገር ልቦናሽን ሰፋ አድርግ ይለኛል። ሰፋ ስታደርግ ብዙ ነገር ትቀበያለሽ ምናምን ይለኝ ነበረና ብዙ ጊዜ ማለት ነው የምናፈቅረውን ሰዎች ስናጣ ወይም ደግሞ ሲለዩን እራሳችሁን መጉዳት እንደሌለባችሁ ነው የምነግራችሁ። ምክንያቱም ለእናንተ ያልተፈጠረና እንደዚህ አይነት ነገሮች መፈጠር እንዳለባችሁ ማስታወስ አለባችሁ። እሺ፣ ብዙ ጊዜ ማለት ነው by the way ሰውን እኮ ገምተሽ መዝነሽ ልታውቂ አትችይም ውስጡ ምን እንዳለ ማለት ነው። በእንደዛ መሆኑ ግን ቅድሚያ ተጀናጀኝ። ሁለተኛ ነገር ምናሱ ሁለት ከሆነ ይሄ ወንድ ያንቺ አይደለም። አንድ ጓደኛዬ ምን አለችኝ መሰላችሁ? በጣም የምወዳት ጓደኛዬ ናት እና የሆነ ልጅ ታወራለች እና በቃ ጥሩ ነው አሪፍ ነው ምናምን ነገር እላታለሁ። ስሚ አለችኝ፣ ወይ ስልክ ከኔ ጋር እያወራ አለች፣ ሺ ስልክ ይገባለታል አለች። ከዛ ስላታለሁ፣ ከዛ ደግሞ አለች እያወራ እንዳለ ይላል አለች። የራሷን እሷ የምታወራውን አይሰማማ። Text ኡ ላይ በጣም በቃ over ጭንቅላቱን ለኩሶታል። ታውቃላችኋ። በእንደዛ አይነት ነው እውነተኛ አፍቃሪ ልቡንም ሀሳቡንም ለአንቺ ክፍት አድርጎ እህ ብሎ የሚያዳምጥሽ፣ ስትነጫነጪ የማይሰለቸው፣ ምስቴ አለውልሽ የሚል ብዙ ነገር። በነገራችን ላይ የወንድ ደረጃ በነገራችን እንዳለ የወንድ አይነት እኔ እተረትርላችኋለሁ።
የሚገርማችሁ ነገር ማለት ነው። የሚገርመው ነገር እኔ የገጠር ልጅ ነኝ፣ ግን በወንድ ማለት ነው እማየን ነው የምላችሁ። የሆነ በአንድ ስልክ እያወራው በአንድ ስልክ ደግሞ ገብቼ መጀናጀን አለብኝ። ምን እንደሚል ምን እንደሚያደርግ ግን በጣም ከባድ ነው። በዛም ደግሞ እውነተኛ ይሆናል ማለት አይደለም። ነገር ግን ከፈጣሪ በታች ራሳችን ለመከላከል ሲባል ብዙ የተለያየ ነገር መጠቀም አለብን። ነገር ግን ይሄ ሰውዬው ፍጹምም ባይሆንም ፍጹምም ቢሆን ማለት ነው ፈጣሪ ከላይ ካልፈቀደ የኛ ሊሆኑ የማይችሉት ነገሮች የኛ ሊሆኑ አይችሉም። ይሄን ነገር አንድ በቃ ማወቅ ያለብን ማለት ነው። ሁለተኛ ነገር አንድ ነገርን ዛሬ አጣንና ነገ አናገኝም ማለት አይደለም። ህይወት ትቀጥላለች። በዛም መጠን ደግሞ ተስፋ እያደረግሽ መሮጥ ነው መሮጥ። እንደ ቀነኒሳ፣ ቀነኒሳ ባዶ እግሩ ሮጦ አይደል እንዴ ብዙ ነገር ላይ የደረሰው? ስለዚህ አሁን ምንድን ነው አፍቃሪና አፍቃሪያችን ያልሆነው ብዙ በብዙ ነገር መፈተን ትችያለሽ። አዎ፣ በስልክሽ ገብተሽ hi ብለሽ ወዲያው ከመለሰ በቃ forged ነው ይሄ። በጭራሽ እንዳታስቢ፣ ለማስተካከል እንኳን እንዳትጨርሽ። ምክንያቱም አመል ስላለበት፣ አመል ያለበት ደግሞ ዋጋ አስከፍሎሽም አይቀየርም። ዋጋ ከፍለሽበትም አታገኙም። ስለዚህ ከእንደዚህ አይነት ማለት ነው መሮጥ ማለት ነው። መልካም የፍቅር ክሊኒክ ከገጠሬዋ ልጅ ይገኛል። ከተጠቀሙ ይጠቀማሉ።